ዝም በል ዝም በል። አንተንም ኮኪ ተብዬዋንም ያ አበረ የተባለን ግስላንም ያወኩባት ቀን የተረገመች ትሁን። ወይ
ቆይ ግን ከታቴ እጅ ከእጇ ፍትፍት በልተህ እርጎ ጠጥተህ እንዲህ አይነት ውስልትና ግን ጥሩ ነው? የዚህን ያህል ትከዳታለህ?
ዝም በል ብያለሁ። የማታውቀው ነገር አቀባጥር።
ሌላ ማጓራቱ ምናምን አያስፈልግም። በቃ ይኸውልህ ሌላ ተአምር ሳይፈጠር ፍታኝና ወደ ሀገሬ ውልቅ ብዬ ልሂድ። እኔ የሰው ሀገር ሰው ነኝ።
ኧረ ልፍታ ልፍታ። አሁንማ ነገር ሁሉ ተደበላልቆ ምኑን እፈታለሁ? ወይኔ አሸብር፣ ወይኔ አሸብር፣ እንደው ምን አይነት ቅርቃር ውስጥ ነው ራስን የከተትከው? ወይ በል አምጣ አሁን ስልኩን።
የማን ስልክ?
ስልኩን አምጣ።
ስልክ ነው ያለች።
አምጣ ብያለሁ።
አንዴ
አስኮናኝ።
ናንተ ና ወይኔ ነው ፍቱኝ። አርፌ ሾፍሬ በበላስ ወይኔ።
ስልኩ ዝግ ነው።
ዝግ ነው እና እኮ ደጋግመህ ሞክረው፣ ደጋግመህ ሞክረው።
በቃ ተረጋጊ። አሁን ድምፁን ሰምተናል። በቃ ደግሞ በዛ ላይ ደግሞ ስልኩንም አግኝተናል። የደወለበት ስልክ አለ እኮ እዚህ ውስጥ።
ማለት አሁን በተደወለው ስልክ ቁጥር ሂደን አጋቾቹን ማግኘት እንችላለን? ማለት እንደዛ ከሆነ ለምን ፖሊስ ጣቢያ እንሂድም ብዬ እኮ ነው።
እስኪ ኩኪ ረጋ በይ።
ምንድን ነው ልጁ እዛ ስቃይ ላይ ሆኖ ተረጋጊ የምትለኝ?
እሺ ቆይ ከዚህ በፊት ሂደሽ ምን አመጣሽ?
እና ታዲያ እስኪገሉ ድረስ ዝም ብለሽ ተመልከች ነው የምትለኝ?
ማጣራት ያለብንን ነገር በራሳችን መንገድ እናጣራለን።
በራሳችን ማለት በራሳችን መንገድ ማለት እንዴት ነው የምናጣራው?
በቃ እኔ አዲስ አበባ ሄድና ስልክ ቁጥሩን ይዤ በዚህ ስልክ ቁጥር መሰረት አጣራለሁ ማለት ነው።
አረ ማለት ታዲያ ዝም ብሎ ይሰጡሃል መረጃውን ማስረጃውን?
የሆነ መንገድ አይጠፋም።
በቃ እና እንደዛማ ከሆነ እኔማ አብሬህ ልሂዳ።
እንዴ ቤት ጠብቂ አንቺ።
እንዴ ለምን አንተ አትጠብቅም?
አንቺ ስለምትጠብቂው።
ቆይ አንተ እያለህ እኔ ለምንድን ነው የምጠብቀው?
እንዴ አሁንስ እኔ ከዚህ ልጅ መጥፋት የበለጠ የአንቺ ጭቅጭቅ ነው ውጋት የሆነብኝ። ግን አንቺ ወደፊት የሴት እድር ይኖርሻል።
የሴቶች እድር እንዴ የሴቶች እድር ይኖረኛል እንጂ።
አይኖርሽም። ምክንያቱም ሴቶች እድርተኞች በሙሉ አፍሽ ውስጥ ነው ያሉት።
በረከት እንትኑን ስልኩን ለምን አትሞክርም? እድር ምናምን ከምትል እንካ እስኪ የትኛው ቁጥር ነው?
እስካሁን አልሄድክም እንዴ?
አንተስ እዚሁ ቀርተህ የለ?
እኔማ ወደ እማዬ ለመሄድ አስቤያለሁ። ተመልሼ ወደዚህም አልመጣም።
ምን ነው በልጅቷ ተስፋ ቆረጥክ እንዴ?
አዎ ቆርጫለሁ። ነገሮች ሁሉ ወደ ነበሩበት እንዲመለሱ እፈልጋለሁ። እኛም ወደ መንደራችን ተመልሰን የበፊት ህይወታችን እንመራለን።
እኔ ግን የአባቴን ደም ሳልመልስ ከይቄ ንቅንቅ አልልም።
እሺ ዋሸው ነገር ቢኖር ለምን የታለ የኔ ልጅ እስካሁን ድረስ አላገኘውም? ምንም ነገር ፈልገህ ማታጣ ሰው እንደሆንክ አውቃለሁ።
እሱንም ካወክ በቂ ነው።
ምኑን?
ምንም ነገር ፈልጌ እንደማላጣ።
የአክስቴ ልጅ እንዴት ናት?
አሁን ነው የምትጠይቀኝ? በጣም አዝናብሃለች።
ለምንድን ነው ያዘነችው? ሰው ካልገደልክ ብላ።
ኧረ ተው፣ ኧረ ተው፣ ንግግርክን በልክ አድርገው።
ልክ አይደለሁም? የሰው ነፍስ እንዳጠፋ ነበር እንዴ ላካችሁ?
ያንተስ አባት ነፍስ አልጠፋም?
ያጠፋው ሰው ግን በህይወት የለም።
አዎ፣ የእሱ ዘር ቀጥሎ የእኛ ዘር ግን አንተ ጋር ተቋርጧል። ይሄ በደል እኮ ከኔ በላይ ለአንተ ነበር ሊሰማ የሚገባው።
ስለዚህ የእኔ አባት አይደል የሞተው? አንተ ከዚህ ነገር ውስጥ ውጣ።
ያንተ አባት የኔ አባት አይደለም ነው? ጭራሽ ባሪያ ልታደርገኝ አስበሃል።
እኔ እንደዛ አላልኩ።
አልክ እንጂ። የኔ አባት ብቻ ነው ማለት ምን ማለት ነው? ቢገባ ያንተ አባት እኔን ካንተ በላይ አንቀባሮ ነው ያሳደገኝ። ደሙን ሳልመልስ ከዚህ ንቅንቅ አልልም።
እና የታላይን ቤተሰብ በሙሉ ገለህ ልጨርስ ነው?
እሱንም ማድረግ ካለብኝ በደንብ አድርገዋለሁ። አሁን የምፈልገው ያንን ወጠጤ ነው። ለመጨረሻ ጊዜ ነው የምጠይቀህ። የት ነው ወስደህ የደበቅከው?
እኔም የመጀመሪያም የመጨረሻ መልሴ አንድ ነው። ልጁን ገድዬዋለሁ።
ግድ የለም፣ እንዴት እንደማወጣጣ አውቃለሁ።
ደግሞ ምን ሊያደርግ ነው?
ቀልድ ቀልድ ነው እንዴ ተያዘው? እና ያንተ ሰርግ እንዳይበላሽ እኔ ቤኪ አሳሬን መብላት አለብኝ ወይ?
ለእኔ ስትል አይደለም አሳርህን ለምን ሳር አትበላ?
ይቅርታ፣ እዚህ ቤት ውስጥ ሁለት ከብት አይታየኝም።
ማነው ከብት አንተ?
እኔ እኮ ወይ ወንድነት ካላችሁ ለምን አናቴን ለሁለት እንዲህ ሰንጥቃችሁ ቁጭ አታደርጉኝም? የእናንተ ዛቻ ነው እኔን እንደዚህ አመንምኖ ብዬ እንድቀር ያደርገኝ ከሰው።
አናትን አይደለም አንተ እንዳልከው ቋንጃህን ሰብሬ ያስቀምጥሃለሁ።
ቋንጃ ቋንጃ ደግሞ የትኛው የሰውነት አካላቸው?
ሰብሬ ላሳየህ።
ተው አሸብር ተው፣ ታታይ ትሙት። ይሄ አካሄድ ግን ተው ግን አያዋጣም። ይኸውልህ ዝም ብለህ ልቀቀኝ በቃ። የሆነ ልጁ አምልጧል ብትለው ብዙ ጊዜ እሱን ላመልጠው ስለሞከርኩ ምንም አይልም። በቃ ይሸወድላል። ተው ግን በኋላ ትቀሰፋለህ። ተው።
ለማንኛውም ታገስ።
ታገስ ታገስ ታገስ። ከዚህ በላይ ስንት ጊዜ ልታገስ እንዴ? ይኸው እኮ እዚህ እኮ በቃ ልደቴን ላከብር እኮ ነው። አመት ላይ አልፈኝ እኮ ነው። ታገስ ትላለህ እንዴ? ወይ ይኸውልህ ካልሆነ በቃ አናቴን ለሁለት እንደ ብርቱካን ተርትሩትና ግልግል ልበል። እኔም ረላፈው እዚሁ አንደኛዬን ብሞት ይሻላል። አሁንም የቁም ሞት ሞቻለሁ። አለቀ።
ታገስ አልኩህ እኮ በቃ ታገስ። በቃ ከሰርጌ በኋላ የሚሆነው ይሆናል። ከዛ ምንም አያመጣም። በቃ ታገስ።
ኧረ እውነት ደስ ስትል እና እዚህ አንድ ወር ሙሉ ልበሰብስልህ ነው ምስጢ ብላይ በቁሜ።
ሰርጉ ተራዝሟል። 3 ወር ሆኗል።
እንዴ ጭራሽ 3 ወር 3 ወር 3 ወር አንድ ሁለት ሶስት 3 ወር ማለት ሶስት እንዴ ጭራሽ ወይኔ ጉዴ ወይ ጉድ
እንግዲህ መታገስ ግዴታ ነው።
ነው። ታገስ ታገስ። እንደውም አይገርምህም ወስኛለሁ። ከዛሬ ጀምሮ ራሴን እዚህ ነው ማጠፈው። የሆነ የመርዝ ቅጠል አለ የእንስሳት የሚበሉ እሱን በልቼ ድፍት እላለሁ። ተስቤ እዛ ጋር መሄድ አያቅትም።
ለራስህ መንምነህ ደቅ የለም እንዴ? በምንድን ነው ራስህ የምታጠፋው?
እና ቀኑ ሙሉ ጥብስ ወይ ጥሬ ስጋ ስታበላኝ ዋልክ መሰለህ እንዴ? ድርቆሽ እኮ ነው ስታበላኝ የምትውለው። እና እንደወፍርልህ ትፈልጋለህ?
እሱንም እኔ ሆኜ ነው እ? እንዳንተ ስራ ቢሆንማ ይሄ አይገባህም ነበር፣ ሌላ ነበር የሚገባ።
ሰውዬ አስሬ ስራ ስራ የምትለኝ እኔን ጉዳይን እንደሆነ አዙሬ ራስህ አድርገሃል።
ድሮም ከእናንተ ጋር የዋለ ምን ጤነኛ አለ?
በቃ አንተም እንዳትበላሽ ከፈለክ ከኔ ጋር አትዋል። በቃ ይቅርብህ፣ ትበላሻለህ።
ሞት አፋፍ ላይ መሆነ ትቀልዳለህ። በል
ልገለኝ ነው እንዴ አንተ ሀሳብ?
አላርፍ ካልክማ መች ይቀርልሃል። እንዲያውም እኮ ደመኛዬ ነህ።
አንተ እውነት ወንድ ነህ። ሱሪ ለብሻለሁ ካልክ ና ፍታኝና እዚህ አንከረባብቼ እንደዚህ wrestling ላይ እንዳሉ እንዲህ በጭንቅላት ነው የምትለኝ። ና ና ፍታኝ እስኪ ና።
ወገኛ ወሬ ወሬውን ማን ያወራል?
ና ና። ቢበላኝስ ደግሞ እኮ ና አለዋለሁ።
ቆይ አንተ ምን ሆነህ እንደዚህ የሰጋው?
እንዴት አልሰጋም? ስልኬ እኮ እዛ ቀርቷል።
ስልክ ልጁ ጋር ያለ መስሎኝ።
ቁጥሩን ያልኩ እባክህ።
እና የቀረ እንደሆነስ?
ሄዳ ብታጠራስ? በስሜ እኮ ነው ስልኩ የወጣው።
እና ታጣራ።
አንተማ እንዲህ እንደቀለድክብኝ አትኖራትም። አብረን ተያይዘን ነው የምንወርዳት።
ስልኬ ጠፍቶ ነበር ትላለህ ወይ ደግሞ ሌላ ምክንያት እንፈልጋለን።
ከዚህ በኋላ ምንም መፈናፈኛ የለም። ይልቅ ሳይረፍድብን የሆነ ነገር ማድረግ ነው ያለብን። አለበለዚያ ግን ኮኪ ተብዬዋን።
ኮኪ ተብዬዋን ምን?
ቆይ አንተ ምንድን ነው ሀሳብህ? ዳሩ ኮኪ ተብዬዋም በእኔ ስልክ መደወሉን ካወቀች እኔ ላይ እንጂ አንተንማ ማን ይነካል?
ምን ነው ይዤ ነው የምወርደው ብለህ ስትፎክር አልነበር እንዴ?
እሱማ ሊቀርልህ ኖሯል። ቆይ ለምንድን ነው ሌላ ቦታ ሄደህ የማትወሽቀው? በቃ እኔን ተወኝ።
ከዚህ በኋላ እሱን ይዤ ስንከራተት አልገኝም።
ያንን ካሰብክ መጀመሪያ ለምን ያዝከው?
እመነኝ፣ እኔ ባልጠልፈው ኖሮ መክት አግኝቶ ይገለዋል።
ይሄ የራሳችሁ ጉዳይ፣ እዛው እንደ ፍጥርጥራችሁ ነው። እኔን ከዚህ ጉዳይ ውስጥ አውጡኝ እያልኩ ነው ያለሁት። አለበለዚያ ግን
አለበለዚያ ግን ምን?
ፈትቼ እለቀዋለሁ።
ይሄን ያደረግክለት ነው ትልቁን ጸብ ከኔ ጋር የምትጀምረው።
አሁን ወዳጆች አይደለን?
ይኸውልህ ልጁ የምለቀው ከሆነ ታላዬ ጋር ሳይደርስ ነው መክት የሚገለው።
ኧረ ይገርማል። ትናንትና ልትገል የምታሳድደውን ልጅ ዛሬ እሱ ተከላካይ ሆነ መቅረብ እኮ ነው የሚገርመው።
ይኸውልህ ይልቅ መክት ትዕግስቱ እያለቀ ነው።
ይለቃ ይለቅ። ለምን ሙጥጥ ብሎ አያልቅም? እና እኔ ምን አገባኝ?
ከእኔ ጋር መታየት ጥሩ አይደለም እያልኩ ነው። ልጁን ያጣለት በእኔ ዙሪያ ያሉትን ሰዎች እንዳለ እንደሚጎዳ ሲፎክር ነበር።
እያስፈራራኝ ነው። በዚህ ጉዳይ ልምፈራ እንዳይመስልህ። ነገሩ ተው። እኔ እኮ ከሞትኩኝ ቆይቻለሁ። ላገባ 3 ወር የቀረኝ ልጅ፣ ሙሽራ የሆንኩ ልጅ የሰው ከንፈር ላይ ስገኝ ነው መሞቴን ያወቅኩት። ወይ
በመጨረሻም እንጉዳይ መሳመን አመንክ?
ማን እንደ እኔ ምን የማመንኩት ነገር የለም። እራሷ ልጅ መታ የተጠመጠመችብኝ።
ግድ የለም በኋላ ትጠመጠምባት የለ። ይልቅ የአጉል መፎከርህን ትተህ ልጁን በደንብ ጠብቅ።
እኔንም ስማኝ፣ ልጁ በእኔ ስልክ መደወሉን ፖሊስ እጅ ከደረሰ
ምን ልታደርግ?
ለነገሩ ሳይደርስ ባጭሩ አስቀሮ የለ። እኔ አሸብር አይደለሁም።
ስማ፣ ኮከብ አንድ ነገር ትሆንና አይማረኝ በምርህ።
አሁን ምግብ ላምጣልህ፣ ትበላለህ?
እንትን ድርቆሹ ማለት ምን ላደርገው?
ምን ላደርገው? ከፈለክ ልበሰው። ምን ላደርገው ይላል።
ለካስ ፍቅር ያለ ቦታው ሲነገር አባ ጨጓሬ ነው ይባል ነበር። አሁን ሳስበው ግን ቀልድም ያለ ቦታው ሲነገር አባ ጨጓሬ ነው፣ ይኮሰኩሳል።
ምን አገባኝ? ሆድን ሲልጥ ትበላ የለ።
አንተ ግን እንዴት አይነት ኧረ ምን አይነት brand ደፋር ሰው ነህ። ቆይ ግን አግተህም አስርበህም በረሃብ ልጠህም ይሆናል ራስ morality።
ቆይ እኔ ከየት ላምጣልህ? ስማ፣ ሰርግ ደጋሽ እኮ ነኝ።
ኧረ አይደል ደግሰው ሊያበሉ ደግ ሰው እኮ ኖት። ደግ ሰው ደግ ሰው።
ይሄን ወረፋን ተወኝ ብያለሁ።
በቃ አንተም ድርቆሽን ተወኛ እንዴ ቀልደኛ። ስማ እኔ እንትን መስላለሁ እንዴ? እኔ ከብት ነኝ እንዴ ወይስ ፊጋ በሬ ነኝ? እኔ ከጠዋት እስከ ማታ ድርቆሽ የምታበላኝ አስረ እንዴ? እንትንም ቢሆን በሬም ቢሆን እኮ አንዳንዴ ለጋ ነገር ይበላል እኮ አይደል እንዴ? ሳር ለምለም ያለ ነገር እንዴ። ቆይ አንተ ግን ምንድን ነው ሲያዩ አራዳ ነህ የምትመስለው። ለምን አንስማማም?
እኮ እኔ አሸብር ነኝ ከአንተ ጋር መስማማው?
መቼም ከታተ ሀብት ወርሼ ሀብታም ልሆን እንደሆነ ሰምተሃል አይደል?
የራሱ ጉዳይ ነው። እኔ አሁን በዚህ ሰዓት የአንተ ገንዘብ የሚያስጨንቀኝ ይመስልሃል?
አውቃለሁ እኮ አባትህ ትቶልህ የሄደው ውርስ እኮ በቂ እንደሆነ እኮ ይገባኛል። ግን እስቲ ልጠይቅህ፣ ገንዘብ ይጠገባል አይጠገብም? ለምን ይህን ገጠር እርግፍ አድርገን ትተን ወደ ከተማ አብረን ሂደን አንኖርም? እውነት
ሰውዬ፣ የምታወራው ነገር ከጠፋ ዝም ማለት እኮ ይቻላል። ለምን ዝም አትልም?
እኔ ምሬን እኮ ነው። እንደውም ልንገርህ አይደል፣ ጸዳ ጸዳ ያሉ ቺኮች አሉ።
አሃ፣ እዚህ ያሉት አዳፋ ናቸው እያልከኝ ነው?
አንተ አታነካከኝ። እኔ እንደዛ አላልኩም፣ ግን እዛ ያሉት ቺኮች ጸዳ ያሉ ናቸው፣ አሪፍ ናቸው ለማለት ነው እንጂ ምን ነገር
እዳ ከአንተ በላይ ችኮ አለ አሁን።
ውይ እንዴ አንተ ሰውዬ ምን ቺኮ አላልኩም። Chick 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 ነው ያልኩት። በቃ ጸዳ ያሉ ቺኮች፣ ሴት የደረሰች ሴት። እሺ አሁንስ ገባ?
ይልቅ ያን በዛ ባገኘው ስልክ ኮኪ ስልኩ የማን እንደሆነ ለማጣራት ላይ ታች እያለች እንደሆነ ሰምቻለሁኝ።
ይኸውልህ እኔ አስረዳታለሁ፣ እመኔ። አንተ ተገደህ ነው የገባው።
እንደውም እንደ አሸብር ንጹህ ሰው በምድር ላይ የለም። ንጹህ በቃ አንተ ማለት የልጅ ልብ ያለ ንጹህ ሰው ነህ። ተከደን የገባሁ ብዬ ነው ያስረዳልሃለሁ። ችግር የለውም። ሹልክ ብዬ በሰላማዊ መንገድ እወጣለሁ። ልቀቀኝ።
ምንም በሰላማዊ መንገድ የሚያልቅ ነገር የለም። አሁን ሁሉም ነገር ሚዛኑን ስቷል።
እኔ ምን አገባኝ? ለራስህ ብዬ ነው። አሁን ገረጋንት የሆነ ድርቆሽን ቀይርልኝ። ያ መንጋጋዬን ሁላ እያመመኝ ነው ሳላምጥ። ካልሆነ እኔ ጾሜን ነው ማድረው።
ለእኔ ላሸብር ብለህ ለምን 2-3 ቀን አጾማትም? ምን አገባኝ?
ነገም ድርቆሽ ነው እያልከኝ ነው አሸብር? እያረዳኸኝ ነው። ነገም ድርቆሽ ነው የምበላው። ቆይ እኔ የምለው ግን እኔ ሳይ ጠንበለል ገበሬ ነህ እንዴ? በክረምት እንጀራ ምናምን የለም እንዴ? እዚህ እንዴት አርስ ጤፍ የሚገባ እንጀራ የለም ነው? አንተም እንደ ከተማ ሰው በ password መቆለፍ ጀመርክ እንጀራ እንዴ? ኧረ በእናትህ እንጀራ አሁን አትደብድበው። እንጀራ ስጠኝ። እንጀራ እንጀራ በቃ አብላኝ እንዴ! እንጀራ እንዴ! ኢትዮጵያ እኮ ነኝ። እንጀራ አብላኝ።
አያነሳም አያነሳም። አሁንማ ሄደ። እዛ ከሄደ በኋላ ምን ጉዳይ አለው? እኔ ነኝ እንጂ ደግሞ እሱን አምኜ መላኬ ራሴ አልሄድም። እዚህ በጭንቀት ከመፈነዳ ይሻለኛል። ኧረ ተው በረከት አንሳው፣ ኧረ ተው። ይህን አንዱ ጠላ ቤት ገብቶ ይሆናል። ጭራሽ ዘጋኸው። ጎሽ እንዲህ ነው መከላከል። ወይ ፈተና።
ደህና አደርክ?
አንተ ነህ አይደል እዚህ ደብድበህ የጣልከኝ?
እንደውም ከአውሬ ከመበላት ነው ያዳንኩ።
ምን አውሬም አለው እንዴ? ቆይ እዚህ ጫካ ውስጥ ነው እንዴ ብቻዬን ያደርኩት?
በጣም ጎድተው ነበር።
መቼም ስለደበደቡኝ ስለ ሁለቱ እጆችን አይደል እያወራ ያለው?
እኔ አልደበደብኩህም አልኩህ እኮ።
ቆይ እንዴ እና ማን የደበደበኝ? ቆይ አንተ እንዴት አውቀህ ነው?
ምኑን?
እንደውም ተወሺ። ምንም ምንም።
ማታ ዘራፊዎች በጣም ደብድበው ጥለው ሲሄዱ አንስቼ ቤት ወስጄ ነበር።
አደል? ቤቴ ያምር ነበር።
ቤቴ እንዳታየው ስለፈለግኩ ነው በጠዋት አምጥቼ እዚህ ያስቀመጥኩ።
ቆይ ባየው ባላየው ያንተን ቤት ምን ያደርግልኛል? እኔ ታውቃለሁ እንዴ።
መልካም ባደረግኩኝ ልትሰድበኝ ነው?
መልካም እንዳረክልኝ እንዴት አስታውሳለሁ? እንዴት አስባለሁ? ከነጋ መጠጥ እንኳን አልቀመስኩም። እንዴ አሁን ቢጠፋኝ ቢጠፋኝ ይሄ ፊት ይጥፋኝ።
እንግዲህ የራስ ጉዳይ።
አህያ ማለቴ የለህም? መሄድ ስለማልችል ያው አህያ ካለ በአህያ እንድሸኘኝ ብዬ ነው።
የለኝም።
ይኸውልህ ትላንትና ማታ ደግሞ ማን እንደመታኝ አስታውስና በደንብ አድርገህ ድጋሚ ትመታኛለህ።
እሺ እንደው ምን አለበት ስልኩን ቢያሰራው። አዲስ አበባ ነው የገባው። መቼም ይገባል በዚህ ፍጥነት። እንዴ መጣ። ቆይ ከምኔው መጣ? ከምኔው ደርሰ መጣ? ደግሞ ምን ሆነህ ነው? ደበደቡ? ቆይ እሺ ማን ነው እንደዚህ ያደረገ? ስልክህስ አለ? ስልክህ እቃህስ?
ወይኔ ምን አለ አንቺ እንደ ሰውዬው ዱላ ጥያቄውን ባታፈራርቂብኝ።
ማን ነው ሰውየው? የትኛው ሰውዬ ነው? ማን ነው እንደዚህ ያደረገህ? ለምን አትናገርም?
ወይኔ ደግሞ ሌላ ጥያቄ።
እኔ የምለው ቁም ነገርህንም አብረው ነው እንደ መቱት?
እንዴት?
እኔ ምን አውቃለሁ? ከመጣህ ጀምሮ እየቀለድክ ነው ብዬ ነዋ። ቆይ ማን ነው እንደዚህ ያደረገ?
ምን አውቄ፣ ከጀርባዬ ይምቱኝ በጎኔ ይምቱኝ ብቻ።
አላቅም። ከባድ ዱላ ሲያርፍብኝ ነው የተሰማኝ።
በረከት፣ እየቀለድኩ አይደለም።
ምን አለበት አሁን ጥያቄውን ትተሽ የሆነ አጥሚት ነገር ብታፈይልኝ፣ አንቺም ለነፍስሽ ይሆንልሻል።
የት ይሄድብሃል? አጥሚት የት ይሄድብሃል? ግን ቆይ መጀመሪያ ልወቅ ብዬ ነው እንዴ። እንደዚህ ሆነ እያየሁ እንዴት ነው አጥሚት ምናምን ጉድ ጉድ የምለው? ማን ነው እንደዚህ ያደረገ ንገረኝ።
በስድስት ጥይት ተመቶ እውነቱን ካላወጣክ እያለች እንደምትመረምር መርማሪ ነው ፊት ለፊት የቆመሽ እየመረመርሽኝ ያለሽው። ቆይ ለምንድን ነው? ወይኔ፣ ቆይ ግን ለምንድን ነው የማትይኝ? ቆይ ሁሉም ነገር በኋላ አይደርስም?
ውይ አይደርስም፣ አይደርስም፣ አይደርስም። አሁን ንገረኝ፣ ንገረኝ።
ስነሳ ያንን አስፈሪ ሰውዬ ነው ያየሁት።
እኮ አበረ? አዎ።
ኧረ ሌላኛው አበረ ነው እባክሽ።
ማ ያ አምጣልኝ ስሙን። ይሄ መከላከል no መክት መከተ እሱ ነው።
እንዴ አንቺ ከምን የሆነ ስሙን ቀብ ያደረግሽው? እኔ ሲያክት እንጂ ሲመክት አይቼው አላውቅም።
እና እሱ ነው እንደዚህ ያደረገኝ የምትለኝ?
እና ማን ሊሆን ይችላል? ደግሞ ዘራፊዎች መጥተውክ ጠዋት ቤት ያሳድሬ ነው እዚያ መጣው አላለኝ መሰለሽ?
እንዴ ቆይ ስለ ስልኩ እንዴት አውቆ ነው?
እኔም ጠይቄው ነበረ።
ምን?
እንዴ እኔ ምንም አይነት ሚስጥር አላወጣውም። አፌ ላይ ደርሶ ነው የመለስኩት።
ኧረ አንተና አሁን ሚስጥር አፍህ አድርሰህ የምትመልሰው?
እውነት እኔ ራሴ በጣም ነው የገረመኝ። አልነገርኩትም። እስኪ ምን አለበት አሁን አጥሚቱን ወይ ደግሞ ከትዬ አረጋሽ ቤት ሂጂና ጠላ አምጪልኝ። እንዴ
ጠላ ወይ እኔማ ታውቆኛል።
ወይኔ ጉልበቴ፣ ወይኔ።